አሰላሙ አለይኩም ወረህመቱላህ ወበረካቱ። ውድ የታጠቅ ሚዲያ ተከታታዮች እንደምን አላችሁ? በዛሬው ዕለት እንደሚታወቀው አንዲት እህታችን ለ9 ዓመታት ያክል ጠፍታ የነበረች ሶፊያ አህመድ ሙሳ የምትባል ወደ ስልጤ አካባቢ የነበረች post ማድረግ ይታወቃል። በመሆኑም ከልብ ነው የማመሰግነው። ብዙዎቻችሁ መረጃውን share አድርጋችሁታል። በመሆኑም ዘመዶቿንም እኔ ለማግኘት ችያለው። አንድ ያጎቷ ልጅ ነኝ ያለ ሰው በመስመር ላይ ይገኛል። ኢንሻአላህ ወንድሜ ሰላሙ አለይኩም።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ሰላም ነህ? እንዴት ነህ? እንኳን ደስ አለህ።
እንኳን አብሮ ደስ አለን። ጀዛከላ ኸይር።
እሺ እህታችን እንግዲህ ያው ተገኝታለች። ያው comment ላይ ነው ቁጥርህን ያስቀመጥክልኝ። ትንሽ አርፍጄ ጠዋት ላይ ነው ያየሁት እና እንኳን ደስ አለህ እያልኩ እህታችሁ ማናት፣ አንተስ ማን ትባላለህ የሚለውን እስኪ እንደው ለአድማጮች።
እህታችን ሶፊያ አህመድ ሙሳ ትባላለች። እኔ ደግሞ ያጎቷ ልጅ ነኝ። አብዱልቃድር ጀማል ኢሳ ነኝ። የእናቴ ወንድም ነው አባትየው።
እሺ እንዴት አየኸው? ማን ሌላ ሰው ነው የነገረህ ወይስ አንተው በአጋጣሚ አየኸው?
ወላሂ እኔ እንኳን ያው ጠዋት ስነሳ ያው የአካባቢ ልጆች ያው ይሄ ነገር ቆይቷል እንትን ካረግን በሚዲያ እንትን አልተናገርንም እንጂ ሁላችንም ያው ቤተሰብም እዚህ ስላለ ሁሉም ይከታተል ስለነበረ ያው በአንተ ሚዲያ በመልቀቅህ አይቶት ልጆች ደወሉልኝ። ከዛ በኋላ ያው አንተ ላይ ገብቼ comment ጻፍኩኝ። ያው ለቤተሰብም አሳውቄ ነበረ። ያው ከኔትወርክ ችግር ያው ብዙም እንትን ሊል አልቻለም።
አዎ እኔም ለማናገር እንግዲህ ያው ጥረት ከቦታው ድረስ ቤት ድረስ አባትየውን ለማናገር ወንድምህ ሂዷል። በሰዓቱ ያው ኔትወርክ ትንሽ ቢያስቸግርም የተወሰኑ record ም ሰምቻለሁ፣ አናግሬያቸዋለሁ። በጣም ነው እኔም ደስ ያለኝና ማለትም በአጭር ጊዜ ነው የተገኘችልን። በመሆኑም ኢንሻላህ በቀጣይ ከኤምባሲ ጋር በመሆን ኢንሻላህ ልጅቱ ያለችበት ቦታ ድረስ ሂዳችሁ ታዋጧታላችሁ ማለት ነው። በዚህ አጋጣሚ ዜጎች እንዲህ አይነት ነገር ሲያጋጥም ሲያገኙ ብዙ ጊዜ ከዚህ ቀደም ብዙ ልጆች ያው መውጣታቸው ይታወቃል። እንደው ምን ትመክራለህ? ይሄ ነገር እንደው እንዴት ነው የሚያስደስተው? አሁን ለተጨነቁ ዘመዶች የላካት ሰው
እንዴት አድርጌ እንደምገልጸው ብዙም እንትን የለኝም። አላህ አንተን ጀዛህን አላህ ይክፈለው። ከዚህም በፊት ባለው በምትለቀው ሚዲያዎች እኔም እከታተላለሁ። ያው ዛሬ በአጋጣሚ ሆኜ ቶሎ ስላላየሁት እንጂ የምታደርገው ጥረት አላህ አንተንም ጀዛህን ይክፈለው። ለዜጎች ይሄን አክል ትብብር የምታደርገው እና በእኛ በኩል ራሱ እንኳን አይደለም እሱ አሁን ቤተሰብ እዚህ ያሉ እንኳን ሀታ ከዱባይ ጭምር ደውሎልኛል። ቤተሰብ ምን ያህል ደስተኛ እንደሆነና ይሄን በማድረግ እኔ እንጃ ደስታና ወደር የለውም ብዬ ነው እንትን ምለው። ባይበልጥ ደግሞ አባትየውም እንኳን በኔትወርክ ችግር እንጂ ብዙ እንትን ተብለዋል። ስለዚህ እኔ እንጃ የእንትኔ መጠን በጣም ያኔ የመናገርንም እንትን ዘግቶታል ነው። ቀን ሙሉ ያው እንትን ስንል ነበረ። 9 ዓመት ማለት ቀላል አይደለም። ስለዚህ ላደረግከው ለምታደርገውም ሁሉ አላህ ጀዛህን ይክፈልህ። እንግዲህ ከዚህ የበለጠ ያው ከአላህ የበለጠ ምንም እንትን ነገር የለውም እና ይሄን ነው የምናገረው እኔ።
አዎ በዚህ አጋጣሚ ያው ዜጎች የተዘጉ ልጆችን ሲያገኙ ዝም ከማለት እንዲሁ መረጃ ማድረስ ትልቅ ዋጋ እንዳለው ይቺ እህት የኔ ብትሆን ልጅ ያለው እናት አባት ምን ያክል ስለሚጨነቅ እህቶቻችን ድግስ ቤት ሲሄዱ፣ መዝናኛ ቦታ ሲሄዱ፣ የሆነ ቦታ ሲያዩ፣ ለየት ያለ ነገር ሲያዩ እህቶቻችንን በመጠየቅ ያሉበትን ችግርና ያሉበትን ሁኔታ አጣርቶ እንደዚህ መረጃ ቢያደርሱኝ እኔም ከህዝብ የተቀበልኩትን ወደ ህዝብ አደርሳለሁና እንደው እናንተ ላይ የደረሰው ደስታ ከዚህ ቀደምም በተለያየ አጋጣሚ የታመሙ ልጆችም እየወጡ ነበር ነውና እንደው ይሄ ነገር እንዲበረታታ አንድ እንደው የምትለው ነገር ካለ የእናንተን ደስታ አይተህ ለሌሎቹም ይሄ ነገር ይበል የሚያሰኝ ነው። ምክንያቱም እኔ ከአረብ ቤት እጃ አላገኘኋትም። ያገኟት ልጆች ለእኔ ጥቆማ በማድረሳቸው ነው ይቺ ልጅ የተገኘችው።
ነው ወላሂ ይሄ ደስታ እኔ እንጃ ለማንኛውም ለኢትዮጵያዊ ጠቅላላ እዚህ ላለው ባይበልጥ አረብ ሀገር ላለው ከዛሬ እኔም ከኔም ጨምሮ ከቤተሰብ ያለውን ደስታ ወደር የለውም። ማናችንም ቢሆን አሁን የጠቀስከውን ጉዳይ ሁላችንም ባለንበት ተባብረን እንትን ካረግነው ይሄ ግዴታችን ነው እኔ ብዬ ነው ማስበው። ስለዚህ ማንኛውም ኢትዮጵያዊ እንደዚህ አይነት ችግሮችን እንትን ስለ እንደኛ ያኔ የዛሬዋን ደስታ በምንም ልትከፍለው አትችልም። እንግዲህ 9 ዓመት ማለት ቀላል አይደለም። ከኔ ባይበልጥ ደግሞ እናት አባት በኔትወርክ ምክንያት እንትን አላሉም እንጂ ምን ያህል ደስታ እንደሆነ ወደፊት ያው የሚገልጹትም ሊሆን ይችላል። ስለዚህ ሁላችንም ተባብረን ያገኘነውን ነገር ግድ ያው አንተ ይሄን ነገር ጥረት ስለምታደርግ ወደ አንተ እያንዳንዱ ሪፖርት ቢያደርግ ከአላህም ዘንድ ከሰብአዊነትም ያገኘዋል ብዬ ነው የምገልጸው።
በቃ ኢንሻአላህ ወንድሜ፣ ምናልባት ሙሉ መረጃ እንዲሆንላቸው የት አካባቢ የማን እንደሆነች ትገልጽልኝና ኢንሻአላህ ቀጣውን ደግሞ ከኤምባሲ ጋር በመሆን ልጅቱን በቅርብ ቀን ታወጧታላችሁ ማለት ነው። በጣም እኔም ተደስቻለሁ። የበለጠ እንዴት ብዬ መግለጽ አልችልም። ህዝቡ ያለው ትብብር በጣም በጣም በዩቲዩብም በፌስቡክም ህዝቡ ለህዝቡ ነው። እኔም ታጠቅ ሚዲያ የማንኛውም የፖለቲካ ድርጅት አይደለም፣ የማንኛውም ብሔርተኛ አይደለም፣ የማንኛውም ደግሞ ጽንፍ የያዘ የሃይማኖት ተቋም አይደለም። ዜጎችን በተለይ በስደቱ ዓለም በእስረኛው የተዘጉት የማፈላለግ ስራ ነው የምሰራው። አሁንም ቢሆን በዚህ ጥረቴ እቀጥላለሁ። የት ነው የተወለደችው? የት ነው? እንደው ብዙ ጊዜ ቦታውን ስላላወቅኩት እያታለልኩ ማለት ነው። ኢማሙን ታውቂዋለሽ ወይ ምናምን እያልኳን ነበርና የነበረችበትን ሰፈሩና አገሩን ትገልጽላቸውና ምናልባት ለሚያደምጡ እንዲሁም ደግሞ የእኛ ትሆን ወይ ብለው ለሚሉ እርግጠኛ አባትና እናቶቿ መገኘቱንና የእናንተ መሆናቸውን ትገልጽልኛለህ።
ጠይብ፣ አዎ፣ እሷ ሶፊያ አህመድ ሙሳ ትባላለች። አካባቢው ያው ስልጤ ዞን ነው። ወረዳው አልቾ ወሪሮ ወረዳ ነው። አካባቢው ደግሞ ሽልማት ቀበሌ ገበሬ ማህበር ይባላል። ግን ልዩ ስሙ የቀበሌዋ የአካባቢዋ ማለት አብጀት ያለች አብጀት ትምህርት ቤት የሚባል አለ። ትምህርት ቤቱ እዛ ነው። ሆስፒታልም ያለች ሆስፒታል መለያ ስሟ አኖሌ ትባላለች። ባይበልጥ ደግሞ የስልጤ ተወላጆች አካባቢውን በብዛት ያው በሀገር ሽማግሌነት ያው የሚታወቁ ሰውም ስላለ ድንገት ሌላው እንትን ያው በስልጤ ሽምግልና ሽማግሌ ኢማም ሱሩር የሚባላሉ። የእሳቸው የወንድም ልጅ ነች። እሳቸውን ማያውቅ የለም የስልጤ ተወላጅ የሆነ ያው እዛ አኖሌ የምትባል አካባቢ ነች። ሆስፒታሉ አብጀት ሆስፒታል አጠገብ ነው። የተወለደችውም እዛ ነው። ቤታችንም እዛው ነው።
ማሻአላህ ተባረከላ። በዚህ አጋጣሚ በመላው ዓለም ላይ የምትገኙ የሶፊያ ዘመዶች እንኳን ደስ አላችሁ ለማለት እወዳለሁ። ይሄ ነው የነበረኝ መልእክት። አመሰግናለሁ። አንተም እንግዲህ የቀሪውን ስራዎች ያው ትሰራለህ። ልጅቱ ያለችበት ቦታ ድረስ ከኤምባሲው ጋር በመሆን የማገናኛችሁ ይሆናል ማለት ነው። እሺ።
ደስታ ወደር የለውም።
እሺ፣ እኔም አመሰግናለሁ። ዱዓ አድርጉልኝ። ሌሎችንም ደግሞ እንዲህ የጠፉትን አላህ ያስገኛቸው። ሰው ልጅ በጣም ከባድ ነው። ልጅ የጠፋው ሰው በጣም ነው የሚያመውና አልሐምዱሊላህ በድጋሜ እንኳን ደስ አላችሁ። ሰላም ሁንልኝ አብዱልቃድር ወንድሜ።
አሚን አሚን፣ ኢንሻአላህ። ወአለይኩም ሰላም ወረህመቱላሂ ወበረካቱ።
ውድ የታጠቅ ሚዲያ ተከታታዮች እንደሰማችሁት ነውና እህታችን በመገኘቷ እንኳን ደስ አላችሁ እያልን ሌሎችም እንዲህ የጠፉ በሄዳችሁበት አጋጣሚ ኢትዮጵያውያንን ስታዩ የታፈኑ የአእምሮም ችግር ያለባቸውም ቢሆን ለታጠቅ ብታደርሱት ታጠቅ ደግሞ ከሚመለከተው አካል ጋር በመሆን እንዲወጡ ያደርጋል ማለት ነው። በአላህ ፈቃድ ይሳካል ኢንሻአላህ። ብዙ ልጆች እየወጡ ነውና አሁንም ቢሆን ጥቆማችሁን አድርሱኝ። የጠፉ እህቶቻችን ከዘመዶቻቸው ጋር እናገናኝላለሁ። ታጠቅ ሚዲያ በዩቲዩብ subscribe ካላደረጋችሁ subscribe በማድረግ ጠቃሚ መረጃዎችን መከታተል የምትችሉ መሆኑን እንገልጻለን። ታጠቅ ሚዲያም የህዝብ ነው፣ ለህዝብ ይጠቅማል የሚለውን መረጃ ለእናንተ አደርሳለሁ። አከብራችኋለሁ፣ እወዳችኋለሁ። ሰላም ሁኑልኝ።